ውዱና የተከበርከው ኢትዮጵያዊ ሆይ እንደምነህ ሰላም ነህልኝ ወይ? በዛሬው ሼህ ሁሴን ጅብሪል ምን ትንቢት ተናገሩ በሚለው ርዕሳችን ስር የምንመለከታቸው አንኳር ነገሮች ሼህ ሁሴን ጅብሪል ለዚህ አይነቱ ዓላማ እንዲህ አይነት ትንቢት ለመናገር የታጩት ገና ሕፃን እያሉ በ6 ዓመታቸው እንደሆነ፣ እንዲሁም ሼህ ሁሴን ጅብሪል መላኢካዎች ያናግሯቸው እንደነበር፣ በተጨማሪም ሼህ ሁሴን ጅብሪል ይህን የሚናገሩትን ትንቢት ከልብ ወለዳቸው እንዳልሆነና እንደ screen ፊት ለፊታቸው ላይ ተጽፎ እንደሚመጣላቸው እሳቸውም እንደሚያነቡ፣ ራሳቸውን የመሰለም ልጅ ደግሞ ወደፊት ከሳቸው የልጅ ልጆች እንደሚወጣ ወይንም እንደሚወለድ፣ የዛም ልጅ ምልክቱ ምን ምን እንደሆነ አብረን እናያለን። እንግዲህ ወዳጆቼ ይህንንና መሰል ቪዲዮዎችን ለማግኘት subscribe ከሚለው ጎን መሐመድ አህመድ የሚለውን ስም በመጫን ታገኛላችሁ እላለሁ። አሁን ቀጥታ ወደ ሼህ ሁሴን ጅብሪል ትንቢት።
ሰው ብዙ ያወራል ፈጥሮ በግምት፣ መቼም በኒ አደም ለወሬ አይታክት። ጥቂት ፍንጭ ካየ ትንሽ ምልክት ይህችን ይይዝና እንደ ሽልማት አብሮ እንደነበረ ባይኖቹ እንዳያት ምንም ሳይሰማው የፍርሃት ስሜት ሰው ምን ይለኝ ሳይል ቁሞ ከሰው ፊት ውሸቱን ያወራል ሰዎች እያዩት። ምን ተብሎ ይጠራል የዚህ ሰው አይነት? እኔ ልንገራችሁ ስለኔ ህይወት፣ ልታምኑም ላታምኑም አላችሁ መብት። ትንሽ ከበድ ይላል በቃል ሲያወሩት፣ ገና ትንሽ ሆኜ በ6 ዓመት ተጫውቼ ሳልጠግብ እንደ ህፃናት ገና ለሚመጣው መሰለኝ ታይቶት ግን ትንሽ ጠብቀኝ ሲለኝ ሰማሁት። ትንሽ ጠንከር በል ይኑርህ እውቀት፣ ተጠንቅቀህ ስማን እንዳትሳሳት። እኛ መላእክቶች ነን አናውቅም ውሸት፣ ተልከን ነው እንጂ እኛ እናዝበት። ይሄንን ነግረውኝ ስንሰነባበት ዋሪዳው መጣና ቆያለኝ አመት። ጫትክን እየቃምክ ሳትወሳለት ተድሮ ሰዎች ጋር ተጫወት ከቤት። ኸልዋ ገባሁ ቆየሁ ለአንድ አመት፣ ሙዕጂዛ ስጠብቅ ካላህ ምልክት መነጽር ተሰጠኝ ካላህ ግምጃ ቤት። ማንም ሰው ያላያት ማንም ያልነካት አበጥራ ምታይ ሸክ የሌለባት ባህር አይጋርዳት ጎራ አይከልላት ቢደበቅ ቢሸሸግ የማያመልጣት አታረጅ አትዝግ ወይ አትሟርት አላህ በጥበቡ በእጁ የሰራት ለወደደው ባሪያ አዝኖ የሚሰጣት። እንግዳ እውቀት የለኝ የምኮራበት እንደ ቃልቾቹም የለኝም ትምህርት እድሜም ትንሽ ነው እኔ በዛ ወቅት ለአላህ ልዩ ነገር ምን አድርጌለት አዝኖልኝ ነው እንጂ ያረበል እዘት ገና ሲወጥነኝ ሲፈጥረኝ ከጧት በእጁ ስለሆነ መስጠት መቀማት ለፈለገው ቢሰጥ ማንስ ጠይቆት ሰው አይረዳውም ይህን ሲነግሩት። አንዳንዱም ከብዶት ነው አንዳንዱም ቅናት መነጽሯ ከኔ ጋር አለች እንደው እስክሞት ዝም ብዬ የማይ መስሎህ የምወሻክት የልጅ ልጅ ይመጣል የሚረከባት ከሞትኩኝ በኋላ ከብዙ ዓመታት ሰው እንዳይታለል እንዳይሳሳት ተቀኝ ጉንጩ ላይ አለው ምልክት የሆነች ነገር ናት እንደ ኪንታሮት በጣም ትንሽ ሁና ደመቅ ያለች ናት። መልከ መልካም ልጅ ነው ደስ የሚል ሲያዩት ቅንድቡ ግጥም ነው የአይኑ ሽፋሽፍት ራሱን ያመዋል ቀንና ሌሊት ሲቋደስ ብቻ ነው የሚበርድለት። አፍንጫው ቀጥ ያለ የአረቦች አይነት ፊቱ ወለል ያለ እንደ መስታወት የቀማመሰ ነው ከዘመኑ እውቀት ማንበብ ግን ይወዳል የቁርአን አያት። ፍርድ እንደኔ አይፈርድም ህልሙ ግን አይስት።
ሰው ዝም ብዬ መስሎት የምቀሳፍት ፍርድ እየፈረድኩኝ ስናገር ትንቢት ግጥሙ ተጽፎልኝ ነው እያየሁት በወርቅማ ቀለም በነጭ ወረቀት ጽፌው እንዳይመስልህ ተራሴ አንደበት መስሎ ተሳስተህ እንዳታሳስት። እኔ እንኳን ራሴ ባይኔ እያየሁት ማመን ያቅተኛል ጉዳጅ አይበት። ለቃልቾቹማ ከባድ ነው በእውነት፣ ግን አላህ ከሻልህ የለም የሚያቅት። እኔ ምን እነግርህ ራስህ ገምት። መቼም ተቆጥሮ አያልቅ የጌታችን ኸይር፣ ማጀቱ ሰፊ ነው የአላህ ሚስጥር። አላህ ያሳየኝን እስቲ ልናገር ከሰጠኝ በኋላ ያንን መነጽር ዓለሙን አየሁት ከዳር እስከ ዳር። እንዳትሸክከኝ እንዳትጠረጥር ውሸት እንዳይመስልህ የምልህ ነገር። ንጉስ እየፈራን ሳይጠላን አሽከር ውስብስብ ነበረ ብዙ የሚያስቸግር፣ የሚያሾፍም ነበር የሚስቅ ናኪር። ዝም ብዬ መስሏቸው የምቀባጥር በጣም ተደፋፈርን ከአንዳንዶቹ ጋር፣ በጣም ተደፋፈርን ከአንዳንዶቹ ጋር። አፍ አውጥተው ዛሂር ይሰድቡኝ ነበር፣ እንደነሱ እስላም ነኝ አይደለሁ ካፊር። በእስላም ቀጥፎ ማውራት ዋሽቶ መናገር ከባድ ነው ቅጣቱ በሰማይ በምድር። ይህንን አውቃለሁ ምንም ባልማር፣ ይሄን ህግ አልጥስም ምንም ብዳፈር። ወዲያው ስሜ ታውቆ ሸዋና ሐረር እኔም በመስታወት ፊቴን ሳሳምር መደዱ ቀጠለ የጌታችን አምር። ንጉሶች ፈለጉኝ ሀብታሞች ታጂር፣ ምን ያውቅ ይሆን ብለው ምን ልዩ ነገር ጠንቋይ መስያቸው ስር የምቆፍር የምፈራው መስሎት የማወራሽ ሙር።
እንግዲህ እስካሁን በሰማችሁት ነገር እንደተደሰታችሁ እንደተማራችሁ፣ በተጨማሪም ደግሞ ሸህ ሁሴን ጅብሪል ከዛሬ 200 ዓመት በፊት የተናገሩት ነገር ዛሬ ላይ ሲሆን እያያችሁ መሆኑን እንደተገረማችሁ አልጠራጠርም። ይህንንና መሰል አስተምህሮቶች አንዳንድ ቪዲዮዎች እንደወረዱ በትኩሱ እንዲደርሳችሁ subscribe ማለታችሁን አትዘንጉ ይላል ወንድማችሁ። በሚቀጥለው ፕሮግራም እስከምንገናኝ ቸር ያቆየን።